ሩጫውን በትዕግስት እንሩጥ ያለው የእምነታችን ጀማሪውን ብቻ ሳይሆን ፈጻሚውን ኢየሱስ ክርስቶስን በመመልከት። መመልከት የሚለው ቃል ትኩረት ማለት ማተኮር። በሕይወታችን ኢየሱስ በእኔና በእናንተ ሕይወትና በአገልግሎታችን ደስተኛ መሆኑን ማወቅ የምንችለው ወደ አገልጋይ ሳይሆን አይንን የምታደርገው ወደ ኢየሱስ አይንን ስታደርግ፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለናንተ መከራን ተቀብሏልና። ትኩረታችን ኢየሱስ ላይ መሆን ያለበት ምክንያት እሱን ብቻ መመልከት ያለብን ኢየሱስ እርሱ ጌታ ስለሆነ። በዕብራውያን ምዕራፍ 12 ቁጥር 1 ላይ አንብበን ጸልየን እንጀምራለን። እንደዚህ ይላል፣ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን፣ ድገሙት እስኪ፣ የእምነታችንን ራስና ፈጻሚውን ማንን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። እንጸልይ ለቃሉ። Thank you አባት ሆይ፣ ዛሬ ልዩ ቀን ነው ለእናንተ። ዛሬ ልዩ ቀን ነው ለእኔ። ኢየሱስን ይበልጥ የምንጠጋበት፣ ይበልጥ የምንረዳበት፣ የመረዳትን ባለጠግነት የምንካፈልበት ለእኔና ለእናንተ ዛሬ ልዩ ቀን ነው። እንዲህ ብዬ እጸልያለሁ። ኢየሱስን አይቶ ለማሳየት በጌታ በኢየሱስ ስም በመጀመሪያ የእግዚአብሔርን ቃል መስማት ይሁንላችሁ። የእግዚአብሔርን ቃል መስማት ይሁንላችሁ በጌታ በኢየሱስ ስም። ቀጥሎ ደግሞ የሰማችሁትን ቃል በእምነት ማዋሃድ ይሁንላችሁ። በኢየሱስ ስም ማዋሃድ ይሁንላችሁ። ደግሞም በመጨረሻ በሰማችሁት ቃል መጽናት ይሁንላችሁ። ይሄ እንዲሆንላችሁ ዛሬ ከምትሰሙት ቃል የተነሳ ጸለይኩኝ። የቃልህ ደጅ ይብራልን። የሚቆረጠው ይቆረጥ፣ የሚስተካከለው ይስተካከል። የተጣመመ ነገር ሁሉ በኢየሱስ ስም ይቃና። የሰለለ ነገር በሙሉ በኢየሱስ ስም ይቃና። የዘላለም አባት እግዚአብሔር ሆይ ትክክለኛ መስታወት እንድንሆን እርዳን። የተቀበለውን እንደሚያንጸባርቅ በጌታ በኢየሱስ ስም ዛሬ ቃልህ ይብራልን። ይህን ታደርጋለህ። በኢየሱስ ስም አመሰግናለሁ። በትዕግስት እንድንሮጥ አይተንህ እንድናሳይ ማድረግ ያለብንን ነገሮች ሁሉ ዛሬ እንድትመክረን በኢየሱስ ስም እጸልያለሁ። እንድትረዳንም እጸልያለሁ። እንድታግዘንም እጸልያለሁ። ስለ ሁሉ ተመስገን። በጌታ በኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። እሺ፣ አጠገባችሁ ላለው ሰው እኔ አይቶ የሚያሳይ ትውልድ ነኝ በሉት እስኪ። ሃሌሉያ ሃሌሉያ። ቀንሳችሁ አታሳዩም። አሜን። ያያችሁትን ታሳያላችሁ። ስለዚህ ዛሬ ማየት ይሆንላችኋል። ዕብራውያን ምዕራፍ 12 እንግዲህ ብሎ ነው የሚጀምረው እና እንግዲህ ካለ ሁልጊዜ ቆም ማለት አለብን አይደለ? እንግዲህ ካለ ከእንግዲህ በፊት አንድ ምዕራፍ አለ ስለ እምነት አባቶች የተናገረበት። በጣም ብዙ ብዙ የእምነት አባቶችን ተንትኖ ተንትኖ እንደውም መጨረሻ ላይ ጊዜ የለኝም በሚል ነው የዘጋው። የተወሰኑ ሰዎችን በስም ብቻ ጠራቸውና እነዚህ ሰዎች ያደረጉትን ተጋድሎ ስለ ስሙ ያሳዩትን ነገር ከተናገረ በኋላ ብዙም ዘረዝረው ነበረኝ ስለነ ሶምሶን፣ ስለነ ዮፍታሔ፣ ስለነ ዳዊት ብዙም ማወራው ነገር ነበረኝ፣ ግን ጊዜ አይበቃኝም ብሎ ካለ በኋላ እንግዲህ ይላል። አሁን እንግዲህ እነዚህን የሚያክሉ ምን ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ሃሌሉያ።
እንግዲህ በትዕግስት ሮጠን ኢየሱስን አይተን ለማሳየት ማድረግ ያለብንን እዚሁ ቃል ላይ ይነግረናል። አንደኛ የሚያደናቃቅፉ ነገሮችን በፍጹም ከላያችን ላይ አውልቀን መጣል አለብን። ሃሌሉያ። ለሩጫ የማይመቹ ነገሮች በሙሉ ከህይወታችን ምን ማለት አለባቸው? መውደቅ አለባቸው። አላስፈላጊ የሆነ እግዚአብሔር ያልሰጠው ሸክም ከላያችን ላይ መራገፍ አለበት። እየነገራቸው ያለው ይሄን ነው። ኃጢአት ክፉ ነው፣ አንቆ ይይዛል፣ እንዳንሮጥ ያደርገናል፣ ድፍረት ያሳጣናል። ይሄ ትልልቅ የተገለጠ ኃጢአት ብቻ ሳይሆን ጥቃቅን ስውር ዛሬ ኃጢአቶች በኢየሱስ ስም ከህይወታችን የተወገዱ ይሁን። በእነርሱ ላይ በኢየሱስ ስም መንገስ ይሁንላችሁ። እስኪ በኃጢአት ላይ ልነግስ ተጠርቻለሁ በሉኝ። ሃሌሉያ። እኛ ከአሸናፊዎች ምን እንላለን? እንበልጣለን ተብሎ ተጽፏል። የአሸናፊነት መንፈስ ተሰጥቶናል። በኃጢአት ላይ የማሸነፍ፣ የገዥነት፣ የመርገጥ አቅም ተሰጥቶናል። ሃሌሉያ። በትዕግስትና በጽናት መሮጥ እንዳለብን ይነግረናል። Anyways እንዲህ ብላችሁ ጻፉት። ኢየሱስን አይቶ ለማሳየት በቀዳሚነት የእግዚአብሔርን ቃል በትኩረት መስማት ወይም ደግሞ ማጥናት አለብኝ በሉና ጻፉ። ኢየሱስን አይቶ ለማሳየት የመጀመሪያው እርምጃ በቀዳሚነት የእግዚአብሔርን ቃል በትክክል መስማት። ሁለተኛው በጣም ከብዙ ሰዎች እየተወሰደ እየጠፋ ያለ ነገር ቢኖር ይህንን የሰሙትን ቃል በእምነት የማዋሃድ። ዕብራውያኖች የተቸገሩበት አንዱ ይሄ ስለሆነ መጽሐፍ እንደሚናገር የሰሙት ቃል አይደል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም የሚል ቃል ታገኛላችሁ። ለእኔና ለእናንተ ግን ስለምንሰማ ስለምናዋህድ በኢየሱስ ስም እንጠቀምበታለን።
ምንድን ነው የሚጠቅመን ካላችሁ የሰማውን ሰው ያዋሃደ በመጨረሻ መጽናት ይችላል በክርስትና። ሶስተኛው በመጨረሻ መጽናት። አሁን ፍሬ የሚባለው ነገር ጋር ከማውራታችን በፊት መስማት፣ ማዋሃድ፣ ከዛ ደግሞ መጽናት ስንችል ማፍራት ግዴታ ይሆናል። እስኪ አሜን። ሌላው ብዙ ጊዜ ትኩረታችን በክርስትና ምልልሳችን ወይም ደግሞ በስብከታችን እንደዚህ ይላል፣ የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን ይላል። ብዙ ጊዜ የምናተኩረው ኢየሱስ ጀማሪነቱ ላይ እንጂ ፈጻሚነቱ ላይ አይደለም። ኢየሱስ የሚያስጀምር ብቻ ሳይሆን የሚያስጨርስም ነው። አረ አሜን፣ ሃሌሉያ፣ ሃሌሉያ። ብዙ ሰዎች ኢየሱስን በማየት ሩጫ ይጀምራሉ። አይኖቻቸውን መሃል ላይ ከኢየሱስ ላይ ሲያነሱ ሩጫቸውን መጨረስ ያቅታቸዋል። እስቲ አይቼ ጀምራለሁ፣ አይቼ ጨርሳለሁ፣ ትኩረቴን ኢየሱስ ላይ አደርጋለሁ በሉ እስኪ። ሃሌሉያ። ሩጫውን በትዕግስት እንሩጥ ያለው የእምነታችን ጀማሪውን ብቻ ሳይሆን ፈጻሚውን ኢየሱስ ክርስቶስን ምን በማለት በመመልከት። መመልከት የሚለው ቃል እንደዚህ አየት ብሎ መዞር አይደለም። መመልከት ትኩረት ማለት ትኩረት፣ መመልከት፣ ማተኮር። ዛሬ አንድ ነገር ይሆንልናል። ዛሬ የሆነ የመረዳት መንፈስ ያገኘናል። ስለዚህ ሩጫውን ለመፈጸም ስንጀምር ብቻ ሳይሆን የምናየው የጨረሰውንም እናያለን። ስለዚህ እሱን እያየን እንጨርሳለን። አጠገባችሁ ያለውን ሰው ኢየሱስን እያየህ እንደጀመርክ በሉት እስኪ። ኢየሱስን እያየህ ጨርስ በሉት እስኪ። ዓይንህን ዛሬ በሉት እስኪ ኢየሱስ ላይ በሉት እተክለዋለሁ በሉት እስኪ። ቃል አውጡበት፣ እተክለዋለሁ እስኪ። መትከል ማለት በቃ የማይነቀል ማለት ትኩር ብሎ ማየት ነው። መመልከት መመልከት ውስጡ ያለውንም ነገር መመልከት roughly ሳይሆን። ስለዚህ ቃሉን እንሰማለን፣
ስናዋህደው ስንጸና ፍሬ እናፈራለን። ኢየሱስ ጌታ እንዲህ ብላችሁ ጻፉ። ለምንድን ነው ጌታ ኢየሱስ ላይ ማተኮር ያለብኝ? ለራሳችሁ አድርጋችሁ ጻፉት። ለምንድን ነው ጌታ ኢየሱስ ላይ ማተኮር ያለብኝ? እርሱንም ብቻ መመልከት ያለብኝ ለምንድን ነው? መልስ ያስፈልገዋል። መረዳት አለብን። አንደኛው ትኩረት የምናደርግበትና እሱን ብቻ መመልከት ያለብን ምክንያቱም ኢየሱስ ጌታ ስለሆነ ነው። እስኪ ኢየሱስ ጌታ ነው በሉኛ። አልሰማኋችሁም? ሃሌሉያ። መዳንን የምንወርሰው ኢየሱስን ምን ስናደርገው ነው? ላያችን ላይ ጌታ ስናደርገው። ስለዚህ ትኩረታችን ኢየሱስ ላይ መሆን ያለበት ምክንያት እሱን ብቻ መመልከት ያለብን ኢየሱስ እርሱ ጌታ ስለሆነ። አሁንም በሉ ባካችሁ እስቲ ኢየሱስ ጌታ ነው በሏ። ሃሌሉያ ሃሌሉያ። አንደኛው እሱ ሲሆን፣ ሁለተኛው የመኖር ዓላማችን ራሱ ለሱ ደስታ ነው። የምንኖርበት ዓላማ ለክርስቶስ ደስታ ነው። መዳንን የምንወርሰው ኢየሱስ ጌታችን አድርገን መቀበል ስንችል ሲሆን አንደኛው፣ ሁለተኛው ደግሞ የምንኖርበት ዓላማ ራሱ ለጌታችን ደስታ ነው። እስኪ ለጌታዬ ደስታ ነው የምኖረው በሉኛ። ሃሌሉያ ሃሌሉያ። ጌታ ይባረክ። እስኪ አይኔን ከእሱ አልነቅልም በሉኝ። ኢየሱስን ስንመለከት መደሰትና አለመደሰቱን እናውቃለን። አይናችን ኢየሱስ ላይ ከሆነ የምንሮጠው ሩጫ፣ የምንኖረው ህይወት እሱን እያስደሰተ ከሆነ እንቀጥላለን። እያዘነ ከሆነ immediately እናቆማለን። ስለዚህ እሱ በማይደሰትበት ህይወት ውስጥ እንዳንመላለስ ትኩረታችን ኢየሱስ ላይ። እስቲ ኢየሱስ ጌታዬ ነው በሉ። ትኩረቴን እሱ ላይ አደርጋለሁ በሉ። እስቲ ለሱ ደስታ እኖራለሁ በሉኛ። ክርስቲያን ለዚህ ነው የተጠራው። በቃ ኢየሱስ ጌታ ነው ብሎ ሲቀበል ዳነ። ከዳነ በኋላ ቀጣይ ህይወቱ ኢየሱስን ለማስደሰት ነው የሚኖረው። እምኖረው ለእርሱ ደስታ ነው። አለበለዛማ እዛ ሄጄ ጨርስ ነበረ። ሰው በዳነበት ቅጽበት ነበር ወደ ጌታ መሄድ ያለበት፣ ምክንያቱም በዛ ያለው ስለሚበልጥ። ስለዚህ በዚህ ምድር ላይ ግን እኛ ለምንሰራው አይተን ለምናሳየው ጌታ መጀመሪያ አሁን ስለማየት እያወራን ስለሆነ ኢየሱስ ክርስቶስ ጌታችን በመሆኑ ድነናል። እሱን ስንቀበል ነው የዳንነው። ሁለተኛው ግን የኑሮ ምልልሳችን ራሱ ለክርስቶስ ደስታ ነው። እስቲ ለጌታ ደስታ እኖራለሁ በሉኛ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አይናችንን ግን ኢየሱስ ላይ ካላደረግን አናውቅም፣ አናውቅም። ለምሳሌ እሱ ላይ እያየሁኝ ሲደሰትና ሳይደሰት በስሜት ሕዋሳቶቼ just feel አደርጋለሁ አይደለ? የምድር ስለሆነ። ኢየሱስ ላይ ደግሞ በመንፈስ አይናችንን እሱ ላይ ስናደርግ የሚደሰትበትንና የማይደሰትበትን ነገር መለየት እንችላለን። ካልተደሰተ በንስሐ እንንበረከካለን፣ እንመለሳለን። የተጻፉልን ለምሳሌያችን የተጻፉልን መጽሐፍት በሚሰጡት በመጽናት እንዲሁም በመጽናናት ይሆንልን ዘንድ የተጻፈው ሁሉ ለትምህርታችን ተጻፈ እንደሚል ሮሜ መጽሐፍ። እስራኤላውያኖች መጀመሪያ እግዚአብሔርን ያስደስታሉ፣ እግዚአብሔር ደስ ይለዋል። አንድ ወቅት ላይ እንደዚህ አለ፣ በትክክለኛ መመለስ ወደ እግዚአብሔር ተመለሱ። ሲመለሱ እንደዚህ አለ ለሙሴ እንዲህ አለው፣ ምን አለ ይሄ ልብ ሁሌ ከነሱ ጋር በሆነ አለ። ደስተኛ ነበር። ምን አለ ይሄ ልብ ምን እሱ ሙሴ ይናገረን የምትለንን ሁሉ እናደርጋለን፣ እንደ መንገድ እንደ ሐሳብ እንሄዳለን አሉት። ደስ አለው እግዚአብሔርን። ከዛስ አይናቸውን ከዛ ሲነቅሉ ደግሞ እንደገና ተመለሱ። ሲመለሱ እግዚአብሔር ደስተኛ አይደለም። ነብይ ይልካል፣ ደስተኛ አይደለሁም እያለ እንደ ዘመኑ አይደለም፣ ተመለሱ እያለ ይልካል። ከዛ ሲመለሱለት ደግሞ ደስተኛ ይሆናል።
ስለዚህ በሕይወታችን ኢየሱስ በእኔና በእናንተ ሕይወትና በአገልግሎታችን ደስተኛ መሆኑን ማወቅ የምንችለው ወደ አገልጋይ ሳይሆን አይንን የምታደርገው ወደ ኢየሱስ አይንን ስታደርግ። እስኪ ትኩረቴን ኢየሱስ ላይ አደርጋለሁ በሉኛ። ሃሌሉያ። ከዛ የእሱ ደስታ በመንፈስ ቅዱስ አማካኝነት ሲያረጋግጥልህ ጉዞውን ትቀጥላለህ፣ ሩጫን ትቀጥላለህ። ደስተኛ ካልሆነ ምኑ ጋር ነው ብለህ ትቆማለህ። የት ጋር ነው? አሁን እኮ በቃ በለመደው ዝም ብሎ ይዞ መቀጠል። ሕያው የሆነ ጌታ አለ፣ የሚመራ ጌታ አለ። እስቲ የእግዚአብሔር ልጆች በሉ እስቲ፣ እነዚህ በሉ በእግዚአብሔር መንፈስ የሚመሩ ናቸው በሉ እስቲ። አያችሁ፣ የሚመራን አለ፣ የሚነግረን አለ፣ ደስታውን ሊያኖረን የሚፈልግ አለ፣ በምድር ላይ የተቀመጥንበትን ዓላማ ሊፈጽምብን የሚፈልግ ጌታ አለ። ኢየሱስ ጌታ ነው። እስኪ አይኔን አልነቅልም በሉ እስኪ። ሃሌሉያ። እስኪ ኢየሱስ ጌታ ነው በሉልኝ። ኧረ ጥቂት ሰው ነው የሚሰማኝ። እስቲ ጉባኤው ጠቅላላ ኢየሱስ ጌታ ነው በሉ። ሃሌሉያ ሃሌሉያ። እንዲህ ብላችሁ ጻፉ። ኢየሱስ ጌታ ነው ማለት ኢየሱስ ጌታ ነው ብሎ ማወጅ ብቻ ሳይሆን፣ ማወጁ ትክክል ነው። ነገር ግን በጌትነቱ ስር በመሆን ለእርሱ ደስታ ብቻ መኖር ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሁን በዚህ ልብ ነው የምንለው። የምናውጀው አዋጅ ባዶ አይሆንም። ለደስታው የሚኖሩ ሰዎች፣ ለእግዚአብሔር ደስታ የሚኖሩ ሰዎች የሚያውጁት አዋጅ ነው ኢየሱስ ጌታ ነው የሚለው ቃል። እስቲ ኢየሱስ ጌታ ነው። አሁን ኢየሱስ ላይ ትኩረት ማድረግ ያለብንና እሱን ብቻ መመልከት ያለብን ጌታ ኢየሱስ ብቸኛው የጽድቅ መስፈርት ስለሆነ፣ ብቸኛ የጽድቅ መስፈርት ስለሆነ ወይም ስታንዳርድ። ሐዋርያ ሥራ ምዕራፍ 17 ቁጥር 31 ላይ አውጡልኝ በፍጥነት። ዛሬ የሆነ ነገር ግልብጥብጥብጥ ብሎ ተቀይረን ነው የምንወጣው። ሃሌሉያ። እንደዚህ ይላል፣ ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በምን በሏ በጽድቅ ምን ሊል ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል ይላል። እግዚአብሔር በዓለም ላይ ሊፈርድ ያለው አንደኛ ከሙታን ባስነሳው በልጁ ሲሆን፣ ሁለተኛ ጻድቅ በሆነው በልጁ በኢየሱስ ክርስቶስ በኩል ነው። ለዚህ ነው አብ በአንድስ እንኳን አይፈርድም ያለው ኢየሱስ። ጌታ ኢየሱስ ብቸኛ የጽድቅ መለኪያ እንደሆነ ጳውሎስ ለአቴና ሰዎች ነግሯቸዋል። በዚህ ምዕራፍ ላይ ለነሱ ሲያወራ ነው ይሄ። ጻድቅ በሆነው በልጁ በኢየሱስ ክርስቶስ እግዚአብሔር በዓለም ሊፈርድ ያለው በሱ ነው። ሃሌሉያ። ከሙታን ባስነሳው፣ ከሙታን በማስነሳቱ ሁሉን አረጋግጧል ይላል ቃሉ። የጌታ ስም የተባረከ ይሁን። ስለዚህ እንደዚህ ብላችሁ ጻፉ ከዚህ ጥቅስ የተነሳ። ስለዚህ ጌታ ኢየሱስ ክርስቶስ አንደኛ ፈራጅ ነው፣ ፈራጅ ነው። ሁለተኛ የጽድቅ ሕይወት መለኪያ መስፈርት ነው። የጽድቅ ሕይወት መለኪያህ መስፈርቱ ኢየሱስ ነው። ስለዚህ የሚፈርድብን የጽድቅ መስፈርት ከሆነው ከጌታ ከኢየሱስ ጽድቅ አንጻር ነው። ምን ማለት ነው? እግዚአብሔር ያለው የጽድቅ መመዘኛ መለኪያ አንድ ነው፣ እሱም ኢየሱስ ነው። እስኪ አንድ ብቻ ነው በሉ እስኪ። እሱም ኢየሱስ ነው በሉ እስኪ። ሃሌሉያ። እሺ፣ በእግዚአብሔር ፊት ጽድቅ የሆነውን ነገር ማወቅ ትፈልጋለህ? ሌላ ቦታ እንዳትፈልግ፣ አንድ ስፍራ ነው ያለው፣ እሱም ኢየሱስ ጋር ነው። በጽድቅ መመላለስ ትፈልጋለህ? መለኪያው አንድ ስፍራ ነው ያለው፣ እሱም ኢየሱስ ጋር ነው። አጠገባቸው ያለውን ሰው ላስብል፣ ኢየሱስ ያላደረገውን በሉት እስኪ። ነገሮች የሚያደርጉ ክርስቲያኖችን በሉ መለኪያ አታድርግ በሉት። የጽድቅ መለኪያ በሉ ኢየሱስ ነው በሉት። አብ ያረጋገጠልህ በሉት። የጽድቅ መለኪያ በሉት። ጌታ ኢየሱስ ብቻ ነው በሉት። ሃሌሉያ ሃሌሉያ። ምን ማለት ነው? ጌታ ያላደረገውን፣ ጌታ ያልተራመደበትን፣ ጌታ ያልኖረውን ሰዎችን አይተ በሌላ መለኪያ እንድትኖር የእግዚአብሔር ፈቃድ አይደለም። መለኪያ አስቀምጧል። መለኪያዬ ሚዛኔ ኢየሱስ ነው። እስኪ አሜን በሏ። ሃሌሉያ። የተጻፉልን ሰዎች አሉ። እንደ ምሳሌ በምስክርነት አስቀምጦልናል ዕብራውያን ምዕራፍ 12 ቁጥር 1 ላይ። ነገር ግን ፍጹም የሆኑ መመዘኛ ግን አይደሉም። ፍጹም የሆነው መመዘኛ ቀጥሎ የነገረን ነው። ጀማሪና ፈጻሚ የሆነውን ኢየሱስን ተመልከቱ ነው ያለው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እሺ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ከዚህ ጋር የተያያዘ ነው። እንዲህ ብላችሁ ጻፉ። ፍለጋውን እንድከተል የተገባልኝ ምሳሌ ጌታ ኢየሱስ ስለሆነ፣ ፍለጋውን እንድከተል የተገባኝ ምሳሌ ጌታ ኢየሱስ ስለሆነ እርሱ ላይ ማተኮርም እሱም ብቻ መመልከት ያለብኝ ማለት ነው። እሺ እናንብበው። የተጠራችሁለት ለዚህ ነውና፣ ለየት? ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለናንተ መከራን ተቀብሏልና። ምንድነው? ወደ ላይ ስታነቡ ኃጢአትን አድርጋችሁ ብትጎሰሙ ምን ትርፋላችሁ? ነገር ግን መልካም አድርጋችሁ ግን መከራን ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል እያለ ነው፣ ነግሯቸው ነው። ከዛ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏልና። እርሱም ይላል ቀጥሎ ኃጢአት አላደረገም፣ ተንኮልም ባፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እያለ ይሄዳል። እስኪ ኢየሱስ ምሳሌ ነው በሉኝ። በሄደበት መንገድ ብቻ እሄዳለሁ በሉ እስኪ። ሃሌሉያ ሃሌሉያ። ስለዚህ በሄደበት መንገድ ለመሄድ አይናችን ማን ላይ መሆን አለበት? እሱ ላይ መሆን አለበት። የሄደበትን መንገድ ለማየት እኮ የሄደውን አካል ማየት ያስፈልጋል። እስኪ አይኔን እሱ ላይ ተክላለሁ። አዎ፣ አትሰናከሉም እንደሱ ከሆነ። የጽድቅ መስፈርትና መለኪያችሁ እሱ ከሆነ ፓስተሩ ሲቆጣ ጠብቀ ቁጣ ትክክል ነው አትልም። ሲሰድቡት አልተሳደበም ይላል። አፉን አልከፈተም አይደል የሚለው? አዎ። ስለዚህ የሄደበት መንገድ ለማወቅ አይናችንን ኢየሱስ ላይ መትከል አለብን። አሜን አሜን። አይኖቻቸው ይተከሉ እሱ ላይ፣ አይኖቻቸው ይተከሉ። ሃሌ አይኖቻቸው ሲተከሉ እሱ ላይ እሱ የረገጠውን ብቻ ነው የምትረግጠው። እሱ የረገጠውን ትረግጣለህ። እሱ በሄደበት ትሄዳለህ። እሱ ብቻ እሱ የተናገረውን ትናገራለህ። እስኪ እሱ የተናገረውን ነው የምናገረው በሉ እስኪ። እሱ የረገጠውን ነው የምረግጠው በሉ እስኪ። እሱ ያደረገውን ነው የማደርገው በሉ እስኪ። አየህ፣ እሱ ያላደረገውን አገልጋይ የሚያደርገውን አታደርግም። እኔን ጨምሬ ነው የምነግርህ። እስኪ የረገጠውን እረግጣለሁ፣ የተናገረውን እናገራለሁ፣ ያደረገውን አደርጋለሁ። ይህንን ለማድረግ አይኖቼን ማን ላይ ተክላለሁ? ኢየሱስ ላይ ተክላለሁ። አይኖቹን ኢየሱስ ላይ ያልተከለ ኢየሱስ የረገጠውን ሊረግጥ፣ ኢየሱስ የተናገረውን ሊናገር፣ ኢየሱስ ያደረገውን ሊያደርግ አይችልም። ዛሬ ምልልሶቻችሁ በሙሉ እንደ ኢየሱስ ይሆኑ። እሱን እየተመለከታችሁ መከተል ይሁንላችሁ። እስኪ የኢየሱስ ተከታይ የሆነ ሃሌሉያ፣ እሱ የሚያደርገውን እያደረጋችሁ፣ እሱ በኖረው መንገድ እየኖራችሁ ሃሌሉያ፣ ይሄ ይሁንላችሁ በኢየሱስ ስም፣ ይሄ ይሁንላችሁ። እሺ፣ ሌላው በአንደኛ ቆሮንቶስ ምዕራፍ 15 እና የመጨረሻ ጥቅሶች ናቸው። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ በልባት ታወጡልኛላችሁ። የመጨረሻው ለምንድነው አይኔን ጌታ ኢየሱስ ላይ መትከል ያለብኝ? ምክንያቱም ይሄን ትጽፉልኛላችሁ። ወንጌል ማዕከል ያደረገው ኢየሱስ ለኔ በሰራው ስራ ላይ ስለሆነ ነው። እሺ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠዋችሁ እንዲህ ብዬ መጽሐፍ እንደሚል በሉት እስኪ። ምን እንደሚል? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ ይላል። ሃሌሉያ። ሞተ፣ ተቀበረ፣ ተነሳ። ከነዚህ ሶስት ቁልፍ ነገሮች ውጭ ያለ ነገር በሙሉ ተከታይ ነው ብላችሁ ጻፉ። ከነዚህ ሶስት ቁልፍ ነገሮች ውጭ ያለው ሁሉ ተከታይ ነው። ሞተ፣ ተቀበረም፣ ተነሳ። ቀዳሚና ዋነኛው ነገር ጌታ ኢየሱስ ሞተ፣ ጌታ ኢየሱስ ተቀበረ፣ ጌታ ኢየሱስ ተነሳ የሚል ቃል። አገልግሎት ላይም ያላችሁ ሰዎች፣ በደቀ መዝሙር ነገ ልታገለግሉም የተዘጋጃችሁ ሌሎቻችሁም ሌላውን ነገር ከነዚህ ሶስት ነገሮች አስበልጣችሁ ዋና እንዳታደርጉ መጠንቀቅ እንዳለባችሁ ብትጽፉ ደስ ይለኛል። ዋና ይሄ ነው። እነዚህ ሶስት ነገሮች እስቲ ከነዚህ ሶስት ነገሮች አልወሰድም በሉ እስኪ። ከነዚህ መሰረታዊ ነገሮች አልወሰድም በሉ እስቲ። ሃሌሉያ። እንግዲህ በእድሜው መጨረሻ አካባቢ እስር ቤት ውስጥ ሆኖ ለጢሞቴዎስ ከጻፈው መልእክት ውስጥ ሁለተኛው ላይ እንደዚህ ይላል ጳውሎስ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ ይለዋል። ይህንን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም ይላል። እንደምታውቁት ሮሜ ምዕራፍ 1 ላይም የነገራቸው ይሄንን ነው። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይልና ይህም ወንጌል ይላል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። እስኪ አሜን። ኢየሱስ ሞቶልኛል በሉ እስኪ። ስለ እኔ ተቀብሯል በሉ እስኪ። ከሙታን ተነስቷል በሉ እስኪ። ሃሌሉያ ሃሌሉያ። ስለዚህ ወንጌል የኢየሱስ ሞትና ትንሣኤ ነው። ወንጌል በኢየሱስ ላይ ማተኮር ነው። ወንጌል ኢየሱስን ማዕከል ያደረገ ነው። እስኪ ኢየሱስ የኔ የወንጌል ማዕከል ነው በሉ እስኪ። ስለዚህ ኢየሱስ ላይ አተኩራለሁ በሉኛ። ኢየሱስ ስለ እኔ ሞቷል በሉ ባካችሁ። ኢየሱስ ስለ እኔ ሞትን ድል አድርጎ ተነስቷል በሉ እስኪ። ሃሌሉያ። ስለዚህ ወንጌል የኢየሱስን መሞት መቀበርና መነሳት የሚያበስር ዜና ነው። ዜና ነው። እስቲ ከዚህ የእውነት ወንጌል ፈቀቅ አልልም በሉኝ። እላያችሁ ላይ እንዲታተም ስለምፈልግ ነው። ፈቀቅ አልልም በሉ እስኪ። እስኪ እጠነቀቃለሁ በሉ እስኪ። ሩጫዬን በድል እንድፈጽም በሉ እስኪ። ከዚህ ፈቀቅ አልልም በሉ እስኪ። አይኖቼን በሉኝ ኢየሱስ ላይ ይሆናሉ። ሐሳቤ በሉ ኢየሱስ ብቻ ይሆናል። ትኩረቴ በሉ ኢየሱስ ብቻ ይሆናል። ሃሌሉያ። አይኖቼ ኢየሱስ ላይ፣ ሐሳቤ ኢየሱስ ብቻ፣ ትኩረቴ ኢየሱስ ብቻ። ሃሌሉያ። ኢየሱስ ጌታ ነው። ምክንያቱም ኢየሱስ ሲመጣ አይኑም ትኩረቱም አባቱ ላይ ነበር። ፈቃድህን ላደርግ መጥቻለሁ አለው። አንድም ነገር እግዚአብሔር ከሰጠው ውጪ ያደረገው ነገር የሌለበት ምክንያት የኢየሱስ አይን አባቱ ላይ ነበር የተተከለው። የኔና ያንተ ትኩረት ኢየሱስ ነው። ሃሌሉያ ሃሌሉያ። አጠገባችሁ ያለውን ሰው ጨበጥ ታደርጉት በጌታ ፍቅር። ኢየሱስ ላይ በማተኮር በሉት። ኢየሱስ ያደረገውን ብቻ በማድረግ በሉት። ፍለጋውን በመከተል በሉት።
ሩጫህን በድል እንድትፈጽም በሉት። በኢየሱስ ስም ጸለይኩልህ በሉት። ሃሌሉያ። ይኸው ክርስትናን በማወሳሰብ ኢየሱስን ልናደበዝዘው አይገባም። ጥልቅ የሆነ ነገርን አወጣለሁ በሚል ኢየሱስን ማደብዘዝ የለብም። ኢየሱስ ክርስቶስ ትኩረትህን ኢየሱስ ላይ እንድታደርግ የሚያደርጉ ቃላቶች ላይ focus ማድረግ አለብህ። እስኪ አሜን። አዲስ ነገር እፈልጋለሁ ብለህ ሌላ ዓለም ውስጥ እንዳትገባ። በጣም ብዙ ሰዎች ፍልስፍና ውስጥ ገብተዋል። ብዙ ሰዎች ይህንኑ መጽሐፍ dig እያደረገ atheist የሆነ ሰው አለ። ታውቃላችሁ? እማይሆን ነገር ውስጥ እየገባ ሞቶልኛል፣ ተነስቶልኛል፣ በአብ ክብር አሁን በቀኙ አለ፣ ተመልሶ ይመጣልኛል። ይሄ ነው የትኩረት ዋና አቅጣጫ። አይኔ እሱ ላይ። ሃሌሉያ። ጠልቀን እንገባለን ብለን ኢየሱስን ሳናገኘው እንዳንቀር ጌታ ይርዳን። ጠልቀህ ገብተህ ኢየሱስን ይዘህ ካልወጣ፣ ብዙ ሰው ጠልቆ መግባትን፣ የንግግር ዘይቤውን፣ አቀላጥፎ ማውራቱን በሰዎች ፊት ጠላትም አብሮ ጎበዝ wow ፐ እያለ ይሄኛውን እያስወገደ እያስወገደ ከዋናው ከነዚህ ሶስት ነገሮች ብዙዎች ርቀዋል። ለዚህ ነው ቤተ ክርስቲያን የወንጌል ቃል እየጠፋ የሄደው። እንትን ታውቃላችሁ? አዎ፣ የ astronomy ምናምን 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 ይህንን ለማብራራት እኮ ተፈልጎ ነው፣ ግን እየራቁ መሄድ አለ። አሳ ጎርጓሪ እንዳይሆን አሳውን ብቻ ይዘህ ውጣ እንዴ! የእውነት ነው። ከባባድ ቃላቶችን ለማውራት በመፈለግ ኢየሱስን lose የሚያደርጉ ሰዎች አሉ። ያንተ ከባድ ቃል ምንም አይሰራልንም። ኢየሱስን አሳየን። በቃ ተመልከተውና አሳየን። ከተመለከትከው brother ኦሽ በቃ እንዲህ ብለህ ነው የምጨርሰው። ሃሌሉያ። አጠገባቸው ያለውን ሰው የመልእክት ሁሉ ዋና በለው፣ የወንጌል ሁሉ ማዕከል በሉት፣ እስኪ የክርስትና መሰረት በሉት፣ የእምነት ጀማሪና ፈጻሚ የሆነው በሉት፣ ከኢየሱስ ጋር በሉት፣ እንዳትተላለፍ በሉት፣ ተጠንቀቅ በሉት። እስኪ ሃሌሉያ። እሱ ነው መሰረት፣ እሱ ነው መልእክት፣ እሱ ነው የእምነት ጀማሪ፣ እሱ ነው የእምነት ፈጻሚ። ከኢየሱስ ጋር አለመተላለፍ ይሁን። አይኖቻችሁ በእርሱ ላይ ይተከሉ። አይኖቻችሁ በእርሱ ላይ ይተከሉ። ሃሌሉያ። ሰዎች አንተን ሲመለከቱ አንተ reflect የምታደርገውን እንጂ አንተን እንዳይመለከቱ የሚያደርገው አይኖች ኢየሱስ ላይ ከሆኑ ነው። ሃሌሉያ፣ ሃሌሉያ። ለምን? ኢየሱስ ላይ ስታተኩር ኢየሱስ ዝቅ ማለትን ያስተምርሃል። ኢየሱስ ትህትናን ያስተምርሃል። አጋንንት ይሄ የለውም። አጋንንት ትዕቢት ነው የሚያካፍልህ። አጋንንት ወደማይገባ ራስን ወደሚያከብርና እኔነት ነው የሚወስድህ። ኢየሱስ ግን ከገባህ አንተ ትጠፋለህ። ይኸው እጠፋለሁ ብለህ አይደለም፣ በስብከት አይደለም የምትጠፋው። በቃ ትጠፋለህ። ኢየሱስ አንተ ላይ ይታያል። ሃሌሉያ። በመጨረሻው ዘመን ልባርካችሁ በጌታ በኢየሱስ ክርስቶስ ይህንን ንጹሕ ወንጌል ማብራት ይሁንላችሁ። ይህንን ንጹሕ ወንጌል መግለጥ ይሁንላችሁ። ይህንን ንጹሕ ወንጌል ማብራራት ይሁንላችሁ። የመልእክታችሁ ሁሉ ዋና የሆነውን አለመሳት ይሁንላችሁ። የወንጌል ማዕከል የሆነውን አለመሳት ይሁንላችሁ። የክርስትና መሰረት የሆነውን አለመሳት ይሁንላችሁ። የእምነታችሁ ጀማሪና ፈጻሚ የሆነውን ኢየሱስን አለመሳት ይሁን። በወንጌል እንደምሰብከው አለ፣ ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ አለ። ሐሳባችሁ ሁሉ ኢየሱስ ይሁን። እርምጃችሁ ሁሉ ኢየሱስ ይሁን። ድርጊታችሁ ሁሉ ኢየሱስ ይሁን። የጽድቅ መለኪያችሁ ኢየሱስ ይሁን። ጌታችሁ የሆነው ለሱ ደስታ እንድትኖሩ ዛሬ በዚህ መንፈስ ባረኳችሁ። ከማወጅ ያለፈ፣ ከመናገር ያለፈ በጌታ በኢየሱስም ለሱ ደስታ መኖር ይሁንላችሁ። ለጌታችሁ ደስታ መኖር ይሁንላችሁ። ያስከተተውን ደስ እንደሚያሰኝ ወታደር ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ስምና ስልጣን የመጣው ቃል ይታተምባችሁ። አንድ መንፈስ እመታለሁኝ። ወንጌልን የሚያወሳስብን መንፈስ እመታዋለሁ። በኢየሱስ ስም እመታዋለሁ።
ወንጌልን በማደብዘዝ የሚታገል፣ በቤተ ክርስቲያን ላይ ሌላ ሌላ ነገር ላይ ትኩረት እንድናደርግ በኢትዮጵያ ቤተ ክርስቲያን ላይ የተጋ ያለ መንፈስ አሁን የተመታ ይሁን። እሱ አድርጎ ነበረ፣ እሱ ሆኖ ነበር ወይ፣ እሱ ተራምዶ ነበር ወይ፣ እሱ ብሎ ነበር ወይ በማለት ሕይወታችሁን የምትቃኙበት መንፈስ አሁን ያገኛችሁ። በኢየሱስ ስም ያገኛችሁ። እሱ እንደሰራው እንድትሰሩ፣ እሱ እንደኖረው እንድትኖሩ፣ እሱ መሐሪ እንደነበረው እንድትምሩ፣ እሱ ይቅር እንዳለው ይቅር እንድትሉ መስፈርታችሁ ጋር ዛሬ መገናኘት ይሁን።